ፈጣሪ ያሳድግልሽ።
ራሳቸውን እኮ ነው፣ ቆብና መስቀል አላያዙም እንጂ ራሳቸውን ነው የምትመስለው።
ስታምሪ የኔ ቆንጆ።
እያዩዋት መቼም በጎን እያዩዋት ስጋ መቼም ቁጭ ራሶትን የት አባቶት።
አንቺ ሮሚ እውነት እውነትሽን ነው የማትሙት፣ አይኗ እሳቸውን ነው የሚመስለው።
እንዴ ቁጭ እሳቸው ደግሞ መልካቸው ፍቅሪዝምን ይመስላሉ።
ዘመድ ይሆናሉ የተነካኩትም ባይኖራቸው።
ወይ ጉድ!
እኔ አፈር ልብላ። ፈጣሪ ያሳድግልሽ። እሳቸውን ደግሞ ፈጣሪ ፍርዱን ይስጣቸው። ኢቫንስ እያመሰግናለሁ።
እግዚአብሔር ያጋልጣቸው ሲል እኮ ፍሬ ሰጣት ለእሷ። እሷ ደግሞ አላስወርድም
ደግሞ copy face።
ጉዳቸውን ለማውጣት በቃች። ይሄ እኮ ከዚህ በላይ ሰማዕትነት የለም እኮ ለቤተ ክርስቲያን። የእሳቸውን ውርደት አወጥታ ብትሞትም አይቆጫት።
እኔ አፈር ልብላ። ልጅቷ ደግሞ
አልመረመርም። ቆለጣቸውን ይዘን ነው የምናስመረምራቸው። ይመረመሯታል። ማንም አይሰማዎትም። ይመረመራሉ። ዲኤንኤ ኖትን ተመርምረው ከዛ ምን አፈር
ሮሚ አሁን ያም ሆነ ይሄ ብቻ እኛ የምንፈልገው የፈለጉትን ያድርጉ፣ ዲኤንኤ የሚመርመሩ። ከዛ በኋላ እኛ ጥፋትም እሷ ልጅ ካልሆነች እኛ ይቅርታ እንጠይቅ።
አይደለም።
ወዶ ሳይሆን በግዳቸው፣ ወዶ ሳይሆን በግዳቸው።
በፌዴራል ክስ መመስረት አይቻልም።
ባና ባና፣ አንድ ነገር ልንገርሽ፣ ጥፋተኛ ምናምን ካልሆኑ አይደለም። አንድ ነገር ልንገርሽ፣ ህግ ይዞት ሶስት ጠበቃ አቁሞ እመረመራለሁ ብሎ ሚዲያ ላይ የሰጠው ዛሬ በቪዲዮ ዛሬ ማታ ቪዲዮ ስለቅለታ እንደ ሙለው እመረመራለሁ አረ ምናምን ብሎ በ confidence ያወራበት ይሄ ሰውዬ ማለት ነው። ለካ ለማዘናጋት ነው። ፍርድ ቤት ክረምት ስለሆነ ስለሚዘጋ የኢትዮጵያ ሕዝብ አንድ ያወርቶ ዝም ይላል በሚል አጀንዳ ይዘውት አሁን መዥገር አፍ ውስጥ ነው የገቡት። መዥገር ያውቃሉ። እቺን ነገር ግብ ሳናደርስ ጥግ ሳናደርስ እርሶን አንፋታውትም። እርሶን አንድና አንድ ህግ ካለ እኛ ከእምነታችን ጋር አይደለም።
ይሄ ቅሌታም የቀለለ።
No, no, no፣ እኛ አሁን ትልልቅ አባቶች አሉ። አሁን እነ አቡነ አብርሃም ሰምተዋል። ገባሽ? ትልልቅ የእምነት አባቶች ሰምተዋል። ለምን ዝም እንዳሉ ራሱ ጭራሽ እያስፈራራ ነው። By the way እኛ እግዚአብሔር ይመስገን እኛ ለቅስፈቱም ለምኑም እኛ እንበቃለን። እኛ መስዋዕት እንሆናለን። እርሶ ግን ለህግ ይቀርባሉ። እውነትም ዝርያ እንዳለችው እኚህ ታምራቸውን ጉዳቸውን እግዚአብሔር ሊያወጣ ሲፈልግ ፍሬ ሰጣቸው። እቺ ልጅ ነገ ሀገር ልትመራ ትችላለች። በነፍስ ላትጠየቅ አላስወርድም አለች። ለምን ሞኖክሴ ማለት ያውቃሉ። ዓለም በቃኝ መሞት ነው በቃኝ ይሄን ዓለም ትቼዋለሁ ብለው ሞተው የነበሩትን ነው ነፍስ ዘርተውባቸው ደፍረው አሁን ዛሬ አደባባይ ላይ እንዲያወጧቸው። ስለዚህ ዞሮ ዞሮ እኛ ዓለማዊ ነን፣ ችግር የለብንም። እግዚአብሔር የሚያየን አምላክ አለ። እርሶ ግን ታምራቶ ይቀጥልሎታል። ይሄ ብቻ አይደለም፣ ዲኤንኤን ሰጠው ልጅነትን አምነው ድጋሚ የእርሶን ቆብና እንትን አውልቀው ወደ ወህኒ ቤት ከዛ የዛኔ ፍርዶትን ሲከናነቡ እንደ እርሱ አይነት ብዙ ነፍ ሰዎች ይወጣሉ። ይቺን አንፋታውትም።
ይህንም ብሎ እድል መስጠት አያስፈልግም እኮ። ይህንን እና እናስመርምር ብሎ አፍንጫውን መርገጥ ነው። ይህን ቅሌታምማ እንደዚህ የእውነት ሆኖ እሷ የምትተማመንበት መቼም እቺ እርግጠኛ ሳትሆን ልጅ ነው ብላ ክርስቲያን ከሆነች እንደዚህ አይነት ነገር አታረግም። እርግጠኛውን የምነግራችሁ ማለት ነው። ምንም ማስተባበያ
Mister X አባቴ ልንገርህ፣ ዲኤንኤን እሰጣለሁ። ይኸውልህ ዲኤንኤን እሰጣለሁ፣ ዲኤንኤን እሰጣለሁ፣ ምንም ችግር የለም አለ። አንድ ቄስ፣ አንድ የቤተ ክርስቲያን አስተዳዳሪ እነዚህ ክፍለ ምናምን የሚባል ሰውዬ አንተ እሱ ዝቅ ሲል እኮ ነው አንተ መታዘዝን እኮ አይደል? ፍቅርን ከክርስቶስ ትትናን ከማርያም የሚሉ ሰዎች ናቸው። እሱ ዝቅ ሲል ነው አንተ ዝቅ የምትለው፣ ዝቅታን የሚያስተምረ ለምን ክርስቶስ ነው በዝቅታ ውስጥ ከፍታ ያሳየን። ይሄ ሰውዬ ዲኤንኤን ማለት ከምራቅ ላይ የሚሰጥ ዲኤንኤን ሶስት ጠበቃ አቁሞ ይኸውልህ አንተ የተጠየቀው እኮ ክስ አይደለም ወንጀል አይደለም ምናምን ሌላ ክሱ ገና ይቀጥልለታል፣ የደፈራው ይቀጥልለታል። ግን የተጠየቀው ዲኤንኤን ብቻ ስጥ ሲባል ሶስት ጠበቃ አቆመ። ለማን? በምዕመናን ገንዘብ በቤተ ክርስቲያኑ ገንዘብ ነው ሶስት ጠበቃ ያቆመው። ይሄ እውነተኛ ሰው ከሆነ፣ ክርስቶስን የሚከተል ከሆነ ዲኤንኤን መስጠት አይ ነው አባቴ። አሁን እቺ 2 ወር 3 ወር ፍርድ ቤት ስለሚዘጋ፣ ኢትዮጵያ ትምህርት ቤትና ፍርድ ቤት ስለሚዘጋ ያቺን ጊዜ ልጠቀም፣ ከሚዲያም ድምፁ ይጠፋል ብሎ ነበር ዝም ያለው። ተንከባሎ ተንከባሎ እኛ ጋር ደረሰ። እኛ ደግሞ አልሰማንም። ስንሰማ በፌቢ ጉዳይ ነው፣ በዚህ በህፃኗ ጉዳይ ስንሰማ እኛም ደንግጠናል። እርሱ ያደረጉትን ነገር እኛም ደንግጠናል። ዩቲዩብ ላይ ተለቆ ያያችሁ ሰዎች እንደው አይታችሁ ዝም ያላችሁ እግዚአብሔር የስራችሁን ይስጣችሁ። መድኃኔዓለምን ነው ብላችሁ አንጫጭታችሁ ዝም ያላችሁ ያ አሁንማ እኛ እጅ ላይ ገባ እኮ፣ እኛ ጋር ገባ። ወደድክም ጠላህም እኛ ፍርድ ባታገኝ ልጅቷን ልታስገድል በምታደርጋቸው ነገሮች እኛ protect አድርገን የኢትዮጵያ መንግስት ይቺ ልጅ ጥበቃ አድርገላት ፍርዷን በስነ ስርዓት ዲኤንኤ እናሰጥታችሁ ይሄን ሽማግሌ ፍርድ አሳዩን፣ ፍርድ አሳዩን። በቤተ ክርስቲያን ተሸሽጎ ወንጀል የሚሰሩ እንደነዚህ አይነት ይሁዳ ካዲዎች ይቺ የሞተችን ሞኖክሴ አስገብተው በመቃብር ቤት የደፈርክ አንተ ጥንብርኩሽ ሽማግሌ ትወጣታለህ፣ ጉድ ይወጣል። እንዲህ ስትታይ ተቀባብተህ በሜካፕ በቃ ብዙ ሰው መልካም ሰው ታደርጋለህ። አሁን አንተ ታሳልማለህ። የያዝከው መስቀል እባብ ሆኖ እንዲህ ተጠምጦ አንተን ራሱ ይጉረስ። ይህ መጨረሻ ስንት ወንድን እንዳስደፋ፣ ስንት የቤተ ክርስቲያን አባቶችን እንዳስደፋ በዚህ ነው የምናውቀው። ዞሮ ዞሮ አንላቀቅህም፣ አንላቀቅህም። በቤተ ክርስቲያናችን ጭራሽ የቤተ ክርስቲያናችንን ጉድፍ ነው እያበላሸ የመጣው። በአንተ ስንት ቤተ ክርስቲያን ያሉ አባቶች አንገታቸውን የምታስደፋ ነህ። ትወጣለህ፣ ዲኤንኤ ትሰጣለህ። አሁንም በቃ አንለቅህም እኮ፣ ይሄ የነደደ እሳት ውስጥ ነው የገባው፣ ፍም እሳት ውስጥ።
እንደዚህ አይነቱን ሰብስቦ ማቃጠል ወይ ደግሞ እስከ አንገታቸው ድረስ ቀብሮ እንደ እባብ አናት አናታቸው ወግሮ መግደል በጣም ትውልድ ማስተማር አለብን። ገና ብዙ ክስተቶች፣ ገና ብዙ ነገሮች ይወጣሉ። ገና ከባድ ከባድ ነገሮች እንሰማለን።
አረ ነው በዛብን እኮ፣ ኢትዮጵያ ውስጥ እኮ ሁሉም እጁ ረጅም ነው ይባላል። እጁ ረጅም ነው። ለምን? በቤተ ክርስቲያን በምዕመናን ገንዘብ ነው፣ የምዕመናን ገንዘብ። ታዲያ ሰው እንዴት ይስጥ ወደ ቤተ ክርስቲያን ገንዘብ እንዴ? ይህንን ህግ የለም ኢትዮጵያ ውስጥ፣ ለዚህ ሰው ህግ የለም። ሶስት ጠበቃ ለአንድ ሞኖክሴ ሶስት ጠበቃ አቁሞ ዲኤንኤ ስጥ ሲባል እንደው ፍርድ ለእናንተ ይቀመጥ። ዲኤንኤ ስጥ ነው የተባለው። ልጅ አይደለም ብሎ በኩራት ነበር ዲኤንኤን መስጠት የነበረበት። ግን እንደዚህ አይነት ሰው ዛሬ ዝም ካልነው ነገ ከነገ ወዲያ ዋንም ወደ ቤተ ክርስቲያን አይሄድም። ምክንያቱም በእንደዚህ አይነት በተከለሉ ሰዎች ነፍ ሰዎችን የተደበቁ አሉ። በዚች ልጅ ይቺ የተማረች ጠበቃ ስለሆነች ይህን ዓለምን ቀድማ ስላወቀች ነው ዛሬ ወጥታ ወደ አደባባይማ ካወጣኝ ከደፈረኝማ አደባባይ ጉዱን አወጣለሁ ብላ የመጣችው፣ ገባ። ስለዚህ እኔ ግን አንዳንዴ ስራ እየሰራችሁ ገብታችሁ እዚህ ጋር እንትን የምትሉ ስርዓት የለሽም እንዴ? እና ለማንኛውም ሁላችንም እዚህ ውስጥ ያላችሁ አሁን የፍትህ የህፃኗን የፌቪን የሄቨንን በዚሁ አጋጣሚ justice እየጠየቅን፣ ፍትህ እየጠየቅን፣ ለማወይ ደግሞ ጠበቃ ሶስት ጠበቃ ነው ያቆምከው። እኛ ደግሞ አለንላት ጠበቃ 10 ጠበቃ አቁመን እንፋረዳለን። እግዚአብሔር አይተኛም። እግዚአብሔርማ ለድሃዎች አይተኛም፣ ለደጋጎች አይተኛም፣ ልበ ንጹሖችን አይተኛም። እግዚአብሔር ይፈርዳል። እንደናንተ ግን በቤቱ የምትነግዱ እናንተ የቁማርተኛ የመስቀል ቁማርተኞች ዛሬ ጉድ ወጥቶል። ደግሞ የሚሰጠው ኮራ ብሎ ስማ ማን ነው እግረኛው ነው ምናምን ላይ ገና ብሎ ምናምን አባ ምናምን የተባለ ያወራል። ይህ ምን አባ ሌባ ወመቴ ሰው ታስፈራራለህ፣ ትወጣታለህ። ምንም ክነት የለ። ዲኤንኤን እንሰጣለህ፣ ትጠየቃታለህ። ይቺ ክነትን አቡነ አባ አብርሃም አባታችን እየሰሙን ከሆነ የቤተ ክህነት የአዲስ አበባ ሀገረ ስብከት ማህበረ ቅዱሳን እንዳለ የእምነቱ ተከታዮች ይህንን ነገር ለእናንተ መልእክት ነው የምናስተላልፈው። በቤተ ክርስቲያናችን ውስጥ ተሰግስገው ሌላ ስራ እየሰሩ ነው ያሉት። የት ቤተ ክርስቲያን አስተዳዳሪ? ባህር ዳር ነዋ። ባህር ዳር ምን ቤተ ክርስቲያን ነው? እስቲ ቤተ ክርስቲያኑን ንገሩን ሰላምዬ።
አባይ ማዶ ቅዱስ ገብርኤል ቤተክርስቲያን።
ምን ቤተ ክርስቲያን? ምን ቤተ ክርስቲያን?
ቅዱስ ገብርኤል ቤተክርስቲያን።
ተክለ ሃይማኖት፣ ተክለ ሃይማኖት ነው።
ቅዱስ ገብርኤል፣ ቅዱስ ገብርኤል፣ አባይ ማዶ ቅዱስ ገብርኤል ቤተክርስቲያን።
አባይ ማዶ ቅዱስ ገብርኤል ቤተክርስቲያን ያላችሁ፣ ባህር ዳር ያላችሁ እኚህን አባት ዲኤንኤን እንዲሰጡ ለፌዴራል፣ ምክንያቱም ወደ ባህር ዳር ክሱ ይመለስልኝ ብለው የመጡበት angle አዲስ አበባ ላይ ሶስት ጠበቃ አቁሞ መከራከር ደርሶ እኮ ጠበቃ ማቆም አይጠበቅቦትም፣ ዲኤንኤን ብቻ ስጡ ነው የተባሉት ተባለ። ዲኤንኤን ብቻ መስጠት እንደው የባህር ዳር ልጆች ታኮሩናላችሁ በዚህ ጉዳይ ላይ። ይሄንን ያስደበደባቸው የባህር ዳር ልጆችን ያሳሰራቸው ሰዎች አሉ። ያስደበደባቸው እጁ ረጅም ነው አለ። ምክንያቱም በቤተ ክርስቲያኑ ገንዘብ ነው። ዞሮ ዞሮ ተንከባለ እኛ ጋር ደርሰሃል። እቺን እንረዳታለን። ጠበቃ እግዚአብሔር ምስክሬን ሳርዬ ጣሊያን እኔ ከዚያ በል ጠበቃ ቆማለሁ። እያንዳንዳችሁ ሙስሊም ነች ሳራ ጠበቃ ቆማለሁ ብላለች። አንፋታም። ቁጭ ብለህ ታዳምጣለህ። ከዚህ tap tap እያደረግ ጉድን እናወጣላለን። ቸው ገና አላገገሙም። የቻላቱ እኔ አትስቲ በእናትሽ አሁን የወለደች ትመስላለች። በመድኃኒዓለም ሰውነቷ ከላይ ላይ በኖ እያሳደዷት እንዴት ይጠጋት? አጠገቧ ጋር የሚያርሳት የለም። አስቡት። ታጠባል። በባዶ ሆዷ የምታጠባ እናት ነች። መድኃኒዓለምን ነው የምላችሁ። እግዚአብሔር ለመልካም ነው። የዚች ልጅን ታምር ሊያሳይ ነው ፍሬ ሰጣት እና የምትችሉ ሰዎች ሁላችሁም በድምፅም በአቅምም በገንዘብም ከጎንሽ አለን በሏት። እሺ? ሁላችሁም ድፍን የኢትዮጵያ ሕዝብ ሃይማኖትና ዘር ሳይለየን ወንጀለኛ በምንም ውስጥ ተደብቆ አይወጣም። አውጥተን አደባባይ ማስጣት ነው እና የምትችሉ ሰዎች እየገባችሁ አግዟት። እህታችን የራሷ account አላት፣ በራሷ ነው ጠበቃ አቁመንላት። አሁን የምትመገብበትን ገንዘብ ሁሉ እርዷት። ችሁም ሶላዬ እንኳን ደህና መጣ። Gift ያላችሁ በ gift፣ ገንዘብ ያላችሁ በገንዘብ 10,000 ብር ብሏል። ሰልዬ ሰልዬ አባቴ እግዚአብሔር ያክብረልኝ። Account ኡን አሳዩት። Account ኡ ለዚህ ጋር ዝርያ ያስቀመጠችው ነው። 1027 34 49 42 7።
ላኪው፣ አሁን ላኪው 1000።
በሰማያዊ ተቀምጦልሃል እኮ፣ በአረንጓዴ በጽሁፍ የተቀመጠልህ በአማርኛና በእንግሊዝኛ እሱ account ነው። እሺ።
ሶልዬ ሁዳ ትነግራለች። ሶልዬ ሁዳ አለ፣ ሁዳ ጋር አለ።
ተኛ።
ሁዳ ጋር አለ፣ ትልክልሃለች ሶልዬ።
በቃ 10,000 ልካለሁ። አረ ይሄን ቄስ በጥፊ እየመታችሁ ምንድን ነው? የዲኤንኤ እኮ ዲኤንኤ አያስፈልገውም። በጥፊ እየመቱ ያለ የሚናገር ሴክስ የሚናገረው መስማት ነው ያለብን። በፈጠራችሁ የጨፈጨፈ ነው።
የእግዚአብሔር ምስክሬ ነው የምልህ። ይኸው ወላድ የወላድ አንጀት ያውቀዋል። እመቤቴን ነው የምልህ። ስንቱ በእናቱ በአባቱ በወንድሙ በእህቱ ሲታረስ ይቺ እግዚአብሔር ምስክሬን የማትዛመዳት የማትጋመዳት ለነፍሷ ስትል እሷ ሰላማዊ ታስጠግታት ነው። ከእንደዚህ አይነት አውሬዎች ጠብቃ ልትገደል ልጅየውን ሊያጠፏት ነው። የሚገርም ይችን አንድ ፍሬ ሕፃን ልጅ ሊገሏት እያሳደዷት ነው ያሉት። ምክንያቱም ዲኤንኤኑ ሊመረመር ልጁን ማስጠፋት ስለሚችሉ ማለት ነው። ገባ? ስለዚህ ይቺ ዓለም በቃኝ ብላ የገባች ሞሎክሴ ዛሬ እያሳደዷት ዓለምን ወደ ዓለም እያሳደዷት የጭካኔው ጭካኔ ከእግዚአብሔር አንድ ቤተ ክርስቲያን አባረው ከእግዚአብሔር ቤት አባረው ወደ ዓለም አመጧት። ከዓለም ደግሞ ለመግደል ድራሿን ለማጥፋት ለምን የእኔ ስም ይጠፋል የጵጵስና ክህነት ለማግኘት እየተሯሯጠ ያለ ነው። አይገርምም? ክህነቴ እንዳልነጠቅ ነው አለ። እንዳንተ አይነት ሰው ክህነት አይደለም ያስፈልገው። እጅህ ብረትና እግርና እጅ ብረት ከተህ ወደ ነበርክበት ቤት መግባት ነው። ከሰው ልትደበቅ ትችላለህ። ገና የእግዚአብሔር ፍርድ አለብህ ነው። ምን እኛ ደግሞ አንለቅም። እግዚአብሔር ያክብርልኝ። 20,000 ብር ያልከው ወንድሜ፣ ለማንኛውም ስለሰጣችሁ እግዚአብሔር ያክብርልኝ። ይቺን እህታችንን ግን እማወይ ሁላችንም እናግዛት፣ የአቅማችን እናግዛት። ክርስቶስ ምስክሬ ለነፍሳችሁ ስትሉ
የሚሳለመው ህዝብ እዛ ድረስ ሊሳለም የሚሄደው ህዝብ ይህን ሁሉ ነገር እንደዚህ አይነት ነገር ደርሶ እያየ እንዴት ዝም ሊል ይችላል? ልጅቷ እኮ ቁጭ ሰውየውን እኮ ነው የምትመስለው እኮ። ምንም ልዩ በቃ ትንሽ የጺም አድርጎ መሳል ነው ልጅቷን። ምንም ልዩነት የላቸውም። ጭራሽ እናቷን አትመስልም።
በቃ ለሌላ ሰው ልውረድ እኔ ያቡ።
ዲኤንኤ ምናምንም የሚባልም ነገር አያስፈልግም። ሰውየውን ማለት በተገኘበት መጥፎ እርምጃ መውሰድ
አንገቱን መቁረጥ ነው። ይሄንን እባክህ አንቱ ይሉታል።
ምንም ዲኤንኤም ብሎ ና ብሎ ከተገኘ ወደ ዲኤንኤ መውሰድ እድል አያስፈልገውም። አንደኛ እችን ክርስቲያን ነች፣ እንደዚህ አይነት ነገር ልታደርግ አትችልም።
አያስፈልግም።
ሳይነኳት ነኩኝ የምትልበት ምንም አይነት ምክንያት ሊኖራት አይችልም። ዓለም በቃኝ ብላ የገባች ሰው ነች። ከቤተ ክርስቲያን ነው ወልዳ የወጣችው ከገዳም ሌላ ቦታ ስትወሰልት የተገኘች ሰው አይደለችም። በቃ እች ልጅ ተበድላለች። እዛ አካባቢ ያለ ምዕመናን፣ እዛ አካባቢ ያለ ክርስቲያን ለማህተቡ የሚኖር ካለ አንደኛ ክርስትናን ያሰደቡት። ስለዚህ ይሄ እኛ ብዙም ሳናወራበት ቶሎ ብሎ ወደ ውሳኔ ነው መግባት ያለብን። እንዲህ ወሬም ማብዛት social media ላይም ብዙ ነገሮችን መፍጠር አያስፈልግም። በቃ ባህር ዳር አካባቢ ያለ ኦርቶዶክስ ይህን ሰውዬ በፍጥነት ይዞ ማስወገድ ነው ያለበት። ሌላ ምንም ምንም አይነት ነገር አያስፈልግም። ሌላ
ኸላስ።
ምንም ሌላ እንዲህ እንደራደር ወደዚህ ገብቶ ዲኤንኤ ገለመሌ አያስፈልግም። ያላረገን ሰው ዲኤንኤ ብትለው ውግዝ ነው በእነሱ። እንደዚህ አይነትም ነገር ላይ ቆመው ጭራሽ ይሄ እውነት ነው። በቃ ምንም ክርክርም አያስፈልገውም። የሆነ ቦታ ወደ ጫካ ውስጥ አስገብቶ አንገቱን ከትከሻው መለየት ነው በቃ መቀጣጫ። ከዛ ቪዲዮ ቀርጾ መልቀቅ። እንዲህ እንዲህ ያደረገ ሰውዬ ነበረ።
ቆይ ቆይ፣ Mister X፣ Mister X፣ Mister X፣ አሁን ምንድነው ታውቃለህ፣ ቪዲዮ ስለከፈተች case ኡም ደግሞ መታየት ስላለበት ምናምን አሁን እኛ እንደኛ ሳይሆን እሷ አስገብታ ይሄን ነገር ያደረገችው እንዳይመስል ገብቷል። Record የሚደረግ ነገር ስለሆነ ገባ። እሷን መርዳት አሁን እሷ ላይ መርዳት እንረባረብና ትኩረቱን የእሱን ጉዳይ ግን እሷ በሌለችበት እኛ በደንብ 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 እንጸልይለታለን። ችግር የለም። አሎቭ ስለገባሽ እና ወንድነ ሴት ይቅርታ ወንድሜ
ዋላችሁ።
ይቅር። እሺ ሴት ነሽ እህቴ፣ ስለመጣሽ እናመሰግናለን። 20,000 ብር ስትይ ስለሰማው ነው እና ቀጥይ እህቴ።
Account please፣ account ቁጥሯን ከሙሉ ስሟ ጋር ላኩልኝ please። በዚህ አሁን ነው እንትን እንድለው ማለት ነው።
Account ይኸውልሽ እዚህ screen ላይ ያለው screen ላይ አሳየው እማወይ አሳየው። ሰላምዬ ካለሽ አንድ account ኡን ከዛ አሳየዋት፣ ከውስጥ አሳየዋት። ይኸውልሽ account ኧ ይሄ ነው። Screenshot አድርጊው። አመልማል አጎስ አግሞስ።
አመልማል አግማስ መርዕድ።
ይዤዋለሁኝ። Okay, screenshot አድርጌዋለሁ። Okay, thank you።
እግዚአብሔር ያክብርልን እህት አለም በወጣ የተካ ለምታረጉት ለነፍሳችሁ ይሁን። እግዚአብሔር ፈራጅ ስለሆነ ዛሬ ቀኗ ደርሶ ነው ወደኛ የመጣችው። እኛ ግን በቤተ ክርስቲያን ስር ተደብቀ ይሄን የምታደርግ ሰውዬ ለህግ እናመጣለን።
ያቡ አንድ ጊዜ ያቡ ያቡ አንድ ጊዜ ይስሐቅ ቲ የሚለውን ብቸኛው የቤተ ክርስቲያን ልጅ አብሮን ሲጮህ የነበረ መምህር ነው።
ለህግ እንድትፈርድ ነው የምናደርግ። ያ እሺ፣ ቀጥይ።
የቤተ ክርስቲያን አስተማሪ ነው። ልክ ስለ አባ ወይም ደግሞ ስለ ሞሀይ ሲናገር በጣም ብዙ ስድብ የሚደርስበት ወንድሜ ነው እና ይስሐቅ ቲ የሚለውን አስገብተው የበለጠ ማብራሪያ ከቻለ የሚመቸው ቦታ ከሆነ ሊነግራችሁ ይችላል።
አስገብተነዋል። ይስሐቅ ቲም ዲያቆን አሸናፊም በዚህ አጋጣሚ ከኛ ጋር ሆኖ ያለ ሰው ነው። እናንተ በዚህ ጉዳይ ላይ ይስሐቅ ምን ትላለህ? ምንድን ነው የሰማኸው? እስኪ እናንተ ጋር እውነት አለና ዩቲዩብ ላይ አሁን ገብተን እያየን ነው እና እስኪ ያለውን Zelle የምትሉ ሰዎች Zelle ም Cash App ም ሁሉ ነገር አለ። መርዳት የምትችሉ ሰዎች እባካችሁ እንርዳት። ለጠበቃም ካለችበትን ነገር እንድታገግም እያደረግን ያለ ነው። ሁላችሁም እርዷት። በራሱ account ነው። እሺ ይስሐቅ ቀጥል።
አመሰግናለሁ። ሰላም ብያለሁ ሁላችሁንም። በመጀመሪያ ያው ሰላምዬ ከልብ አመሰግናለሁ። እኚህን እናት ተቀብለሽ ከበፊቱ ሚዲያ ላይ ከወጡበት ሰዓት ጀምረሽ ቤትሽን ክፍት አድርገሽ የራስሽ ህይወት አለሽ፣ የራስሽ ብዙ ነገሮች አሉ እና ከዛ ጎን ለጎን ፈተናውን ብዙ ነው። ብዙ ዛቻ ይደርስባታል እሷ ላይ በጣም ብዙ መከራ አለባት። እንገልሻለን፣ እንዲህ እናደርግሻለን ምናምን የሚል ብዙ ዛቻ አለባት። ያን ብቻ ሳይሆን still ሀገረ ስብከት ብፁዕ አባታችን አቡነ አብርሃም ጋር ስትገባ ራሱ የደረሰባት ፈተና የደረሰባት መከራ በጣም ብዙ ነው፣ ከቃል በላይ ነው። እና ምንድን ነው ንስሐ ቤተ ክርስቲያን አትከለክልም። ይሄ ሰው ጥፋቱን አምኖ እንዲህ ነው እንዲያ ነው፣ እሱ ችግር የለም። እኛ አሁን ጥያቄያችን ከንስሐ ጋር ከሌላ ጋር ሳይሆን ስህተት ስህተት ነው። በቃ ይሄ መነገር ያለ በደንብ አድርጎ መነገር ያለ ቤተ ክርስቲያን አሁን የብዙ ሰዎች የብዙ ወንጀለኞች መደበቂያ እየሆነች እኔ አሁን ኃጢአት ብሰራ እንደዚህ አይነቱን ኮርማ በሬ ሰንጋ የሀረር ሰንጋ የሆነ ወደል ሰውዬ ጋር እንዴት ብዬ ነው ንስሐዬን ሄጄ ልናገር የምችለው? ሰዎች ይፈራሉ፣ ምዕመን ይሸሻል። እንዴ ቤተ ክርስቲያን እኮ ደፋሪ ነው የሰገሰገችው የሰበሰበችው ተብሎ ምዕመን ከቤተ ክርስቲያን እንዲርቅ ይደረጋል። እና መደረግ ያለበት ምንድን ነው? በህግ አግባብ መዳኘት እንኳን ካለበት ህግ ገብቶ ጣልቃ ገብቶ መዳኘት። ከዛ ውጭ ግን ሽሩሩ የሚባልበት ምክንያት ለምን እንደሆነ አይገባኝም። እና በጣም ጠበቃ አለው። የመንግስት ባለስልጣን እንኳን እንደዚህ ሰውዬ አጀብ የለውም። በነገራችን ላይ ጠበቆቹ ያስፈራሉ። በጣም ገንዘብ አለው። እኔ ለአንድ ሰው ገዳም እየኖረ መነኩሴ ተብሎ የሞተ ነው። እንግዲህ መነኩሴ ማለት በቃ ይሄን ዓለም ይናቅ ምንም ጥቅም የሌለው እኮ ነው። እንዴት በዚህ ደረጃ ተሰልጥኖ እንዴት በዚህ ደረጃ ሆኖ ቤተክርስቲያን በአንድ ሰው ምክንያት እንዴት ትሰደባለች? እኚህስ መነኩሴ እድሉን አግኝተው ወጡ። በየገዳሙ ስንት ጉድ ይኖር ይሆን? ስንቶችስ ተደፍረው ስንቶችስ ከገዳም ሸሽተው ወጥተው ይሆን? ይሄ ለሁላችንም ስጋት መሆን መቻል አለበት። ስለዚህ ሽምግልና ሳይሆን ለሽምግልናም ፈቃደኛ አይደሉም እሳቸው። ከዚህ በፊትም ተሞክሮ ነበር በህግ አግባብም still በጣም ብዙ ጠበቃ የሆኑላቸው መምህራን live ላይ ሁላ ገብተን በነበረ ሰዓት ገንዘብ ፈልገሽ ነው እያሉ፣ ገንዘብ እኮ ሰው ራቤን ካለ የኢትዮጵያ ሕዝብ ደግ ነው። ቸገረኝ ካለ ስንቱ ነው የተረዳው በሚዲያ አይደለም። ምንም በቤተ ክርስቲያን ስም አባ አሳቦ መምጣት አይጠበቅበትም። እርቦኛል እርዱኝ ብትል እንደውም መነኩሴ ናቸው የበለጠ ህዝቡ ይረዳቸዋል። ግን ከገባችበት ዓላማ አሰናክሉ በጣም ብዙ ብዙ ግፍ ነው የደረሰባቸው። ብዙ ግፍ ማለት ነው። በየፍርድ ቤቱ እየተንገላቱ ልጅ አዝለው ይኸው ቪዲዮ ይመሰክራል። ይዋቸው በጣም ነው የሚያሳዝኑት እናት ናቸው። እንዲህ በሆኑ ስለ መነኩሴ የሚሰጠው ክብር ቤተ ክርስቲያን ላይ ይሄ ነው ወይ? እንዲህ ደብረ ሊባኖስም እንሄዳለን፣ ብዙ ገዳም እኮ እንሄዳለን። እና ትክክለኛ ፍርድ ማግኘት አለባቸው። ገብተው መቅደስ መቀደስ የለባቸውም። ሲጀመርም በቃ አለቀ እኮ አንዴ ተሻረ። እንደ ማንኛውም የጽድቅ መነኩሴ ሆኖ መኖር ይችላሉ። ከዛ በኋላ ቅጣታቸውን ተቀብለው ግን እንደዚህ አይነት የሚታለፍ ከሆነ ነገ ላይ በጣም ለቤተ ክርስቲያን ፈተና ነው። አንድ ምዕመኑን ማራቅ ነው። ሁለት እንደዚህ አይነት ወዳደሮችን እያሰለጠኑ ቤተ ክርስቲያንን ችግር ውስጥ መክተት ነው እና እኚህ እናት ፍትህ ማግኘት አለባቸው። ልጁስ ለምን እንደዚህ ይጎሳቆላል? ለምን መከራ ይመጣበታል? እንዴ ነገ እኮ ሰላም ብቻዋን ለምኬትም እንዴት ትሆናለች? አትችልም። ኑሮውን እያየ ነው አይደል? አዲስ አበባ ነው እኮ የምንኖረው። ስለዚህ ትክክለኛ ፍርድ ማግኘት አለባት። እኚህ መነኩሴ የተደፈሩት ህጻናት፣ ሴቶች በሙሉ ፍትህ ማግኘት አለባቸው። ሚዲያው በዚህ በኩል አስተዋጽኦ ማድረግ አለበት እና ድጋሜ በህግ የሚታይበት ብቻ ሳይሆን አይ ቤተ ክርስቲያኑ አይመለከተኝም የሚል ከሆነ አንዳንድ ጊዜ ምን ይባላል፣ ሰው በህግ የማይዳኝ ከሆነ ችግር የለም። እንደባለፈው ወጣት መዳኘት ባለበት መንገድ የሰው ልጅ ይዳኛል። እኔ ይሄ የግል አመለካከት፣ ምክንያቱም ዘራፊውም እየመጣ ቀማኛውም እየመጣ ንስሐ ሳይገባ እዛው ተመልሶ የሚያውደለድል እዛው ተመልሶ የሚቦካ ከሆነ ይሄ ለሁሉም ፈተና ነው። ነገ እኔ የወለድኳት ልጅን ቤተክርስቲያን ምን ብዬ ነው የምልከው? ነገ ፈተና እንደዚህ አይነት ነገሮች ካሉ ምን ብዬ ነው ልጆችን ሴቶችን ወደ ቤተክርስቲያን ሰው አምኖ ልጅ እንዴት ብሎ ነው የሚልከው? ሰንበት ተማሪ አለ፣ ስንት ነገር አለ። ስለዚህ ይሄ ነገር ከጊዜው ነው ገና ከጊዜው ነው መጠንሰስ ያለበት። ተትቶ ነበር። ሰላም ብቻዋን ከበዳት፣ አቃታት። እንደ ውሻ እዛም ሲገቡ እያመናጨቋት አንቺ ምን አገባሽ ምን ቤት ነሽ እያሉ ፊት እየነሷት ስትወጣ ጠብቀው እንገልሻለን እያሏት፣ ልጅ አላት፣ ቤተሰብ አላት። እሷ እንዴት ትሆናለች? ህብረት ሲኖረን ነው ድምፅ የሆነ ለውጥ ማምጣት የምንችለው አንድ ስንሆን። ካልሆነ ግን ይሄኛው እንደ ቀልድ ከታለፈ ነገ ደግሞ ሌላ ይመጣል። የባለፈው ታለፉ አይደል እንደ ይባላል። ስለዚህ ህብረት ይኑረን፣ አንድነት ይኑረን እና ለውጥ ብናመጣ ተሰብስበን ብፁዕ አቡነ አብርሃም ጋር መግባት ካለብን አንድ ሰው ብቻ ሳይሆን ሁላችንም ተሰብስበን መሄድ፣ ጉዳዩን ፍርድ ቤት ድጋሚ እንዲያዩ መደረግ። ከዛ ቢያንስ አሁን ልጁ ተወልዷል እኮ ባይወለድ ነው ቢወለድ አንዴ ከተወለደ በኋላ ሌላ ነገር ምን አለ? ልጁ የሚያገኘውን ነገር ማግኘት። አሁን ከዛ የመጣው ነገር ምንድን ነው? እሳቸው በቃ በትህርምት ወደ በረሃ ወደ ጫካ ይገቡና የአመክሮ ጊዜያቸውን ሲጨርሱ 3 ዓመትም 2 ዓመትም ቆይተው 3 ወርም ሊሆን ይችላል ተመልሰው ድጋሚ እንዲገቡ አይነት ነገር፣ ይሄ ትክክል አይደለም እና እውነት እውነት ነው። ቤተክርስቲያን እውነት ነው የምታስተምረው። በእነዚህ እውነተኛ አባቶች መሰደብ የለባቸው። ጊዜ ሰጥተው ለምዕመናን የሚጨነቁ ሁላችሁም ንስሐ አባት አላችሁ። ስትጠፉ የጠፋችሁም ይሏችሁ። ለምን በእንደዚህ አይነት ተልካሻ ሰዎች ቤተክርስቲያን ለምን አባቶች ለምን ይሰደባሉ? እኔም አልፈልግም፣ አልወድም። ስለዚህ መፍትሄው ምንድነው? እንደነዚህ አይነቱን ነቀርሳ update ማድረግ ነው፣ ከቤተክርስቲያን ማስወጣት ነው። ምክንያቱ አንደኛ ሲገቡም በእውቀት አይደለም የሚገቡት፣ ወይ በዘመድ ነው ወይ በጉቦ እንደተለመደው 200፣ 400፣ 300 ሺህ ብር እየተከፈለ ነው የሚገቡ። ይሄ በደንብ መጥራት መቻል አለበት። አመሰግናለሁ።
አሸናፊ ዘማሪ ዲያቆን አሸናፊ ገብተሃል። እስቲ ቀጥል። ይስዬ በጣም እናመሰግናለን። Follow አድርግ ያለው ወንድሜ፣ ራሳችሁን ጠብቁ። ከዚህ ይህን ሰውዬ ግን እኛ ጥግ ድረስ ሄደን ወንጀለኛ ሌባ አንፋታም እያለን ያለ ነው እና ዲያቆን ቀጥል። አሸናፊ።
እንዴት አላችሁ? ሁላችሁንም ሰላም ብያለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። ያው በደንብ ይስሐቅ በጣም በርካታ ነገሮችን አንስቷል። ብዙ ጊዜ በነገራችን ላይ እማሆይ እንዲህ ወደ ሚዲያው ላይ ወጥተው በጣም ብዙ ስለተነገረላቸው ስለተናገሩት እንጂ በጣም በርካታ እናቶች፣ በጣም በርካታ እህቶች፣ በጣም በርካታ የሰንበት ትምህርት ቤት አባላት በእንደዚህ አይነት ችግር ውስጥ ገብተው እንዴት አድርገን እሳቸው ትልቅ አባት ናቸው፣ እሳቸው መነኩሴ ናቸው፣ እሳቸው እንደዚህ ናቸው፣ እንዴት አድርገን እንከሳቸዋለን ብለው ዝም ብለው በዘፈቀደ የተቀመጡ በጣም በርካታ እህቶቻችንን እስቲል እኔ ድረስ የማውቃቸው በጣም ብዙ ሰዎች አሉ ማለት ነው። እውነት እናውራ ከተባለ እና ግን የእሳቸው ሚዲያ ላይ ወጣ ምንድን ነው ሊቃነ ጳጳሳትም እንደው መተቸት እንደው አይቻልም። በእርግጥ ግን ምንም ማድረግ አንችልም። እያየን ደግሞ ማለፍ ደግሞ በጣም እየከበደን ነው እና አብዛኛውን ጊዜ ለመነኮሳት የማድላት ችግር አለባቸው። እውነቴን ነው የምላችሁ። ብዙ ጊዜ አሁን ለምሳሌ ክስ በሚቀርብበት ሰዓት ላይ አባ እከሌ የተባሉ መነኩሴ ይህንን አደረጉ፣ ይህንን አደረጉ ተብሎ በሚነገርበት ሰዓት ላይ ብዙውን ጊዜ ምንድን ነው የሚጠየቀው? አይ እሳቸውን ተዋቸው፣ ምዕመናን ፊት እንዳይወጣ፣ እንዲህ እንዳያደርግ፣ እንዲህ እንዳያደርግ የሚባልበት ነገር አለ። እኔ የደረሰኝ በጣም ብዙ ነገሮች ስላሉ ነው፣ እግዚአብሔር በሚያውቀው ማለት ነው። እና አዲስ አበባ ላይም እንዲሁም ደግሞ ጅማ ላይ በነበርኩበት ሰዓት ላይም ብዙ ብዙ ነገሮች ያሉ ነገሮች አሉ። በጣም ብዙ ወደ ሚዲያ ለማውጣት እየፈለግን ነገር ግን እንዴት አድርገን ተው እየተባልን ይሄንን የምታደርጉ ከሆነ እየተባለ በፖሊስ ብዙ ነገሮች እየደረሱብን በጣም በጣም በርካታ ነገሮች እየተደረገብን በዛ ምክንያት ነው ዝም ብለን ያለፍነው እና ለዛ ነው ዝም ብለን ያለፍነው። የእኚህ እናት ደግሞ ወደ ሚዲያ መውጣት ትልቅ ነገር ነው እና በጣም በርካታ ሰዎችን እንትን ይላል ብዬ አስባለሁ። ያም ብቻ ሳይሆን ደግሞ ዛሬ ተወርቶ ብቻ የሚቀር መሆን የለበትም። ከዚህ በፊት በጣም በርካታ በጣም ለበርካታ ጊዜ እንዴት ነው ምኑ ናችሁ እንዴት ምን ላይ ተደረሰ እየተባለ ከተባለ በኋላ መጨረሻ ላይ መሀል ላይ ደግሞ ቀረ። በምን እንደሆነ ምክንያት እንደሆነ ባይታወቅም ቀረ ማለት ነው። የእኛ አባት ነገር ሳይነሳ ቀረ። እሳቸው በተደላደለ ኑሮ ይኖራሉ መነኩሴው፣ እኚህ እናት ግን ልጃቸውን ይዘው በየሰው ቤቱ ይንከራተታሉ ማለት ነው። ነገር ግን ምንድነው እስከ መጨረሻ ድረስ መታገል ካለብን እስከ መጨረሻ ድረስ መታገል ነው። እውነት ነው፣ ከክህነቱ ይሻላል ይስሐቅ እያለ እንደነበረው። ስለዚህ ምንድን ነው መደረግ ያለበት ነገር እስከ መጨረሻ ድረስ አሁን ነካክቶ ብቻ መተው አይደለም። ነካክቶ ብቻ መተው ማለት እዚህ ቦታ ላይ የሚታገሉ ሶስት ሰው ወይ አራት ሰዎችን ልክ ሰላማዊት አሁን እየተናገረች እንደነበረው ከዚህ ቀደምም አሁንም እየተናገረች እንደነበረው እሷን ብቻ አስጠምዶ መተው ወይ ደግሞ እዚህ ጋር አሁን እየተናገሩ ያሉ ሶስት ሰዎች አራት ሰዎችን ብቻ አስጠምዶ መተው ነው የሚሆነው። ስለዚህ ከግብ እስኪመታ ድረስ ሰውየው እየተናገሩ እንዳሉት እንግዲህ እኛ ፈራጅ መሆን አንችልም። ሰውየው እየተናገሩ ያሉት እኔ በቀጥታ ያለምንም ቅድመ ሁኔታ እንዲመረመርልኝ እፈልጋለሁ፣ የእኔ አይደለም ብለው ተናግሯሉ። እሳቸው ይህ ጉዳይ እርግጠኛ ከሆኑ ዲኤንኤ ማስመርመር አለባቸው። የትም ቦታ መጥፋት የለባቸውም። ዲኤንኤ ይመርመር።
ችግሩ የእሳቸው ካልሆነ ሌሎችንም መውቀስ እንችላለን። ነገር ግን ዲኤንኤ መርመር እየተባለው ከአንድም ሁለት ያስመረምራለሁ ነው ያሉት። ገብታችሁ አይታችሁ ከሆነ በደንብ እንዲመረመር ፈልጋለሁ፣ እኔ ነኝ እንደውም የምፈልገው በይበልጥ አሉ። እንደዛ ነው ሲናገሩ የነበረው። እና ስለዚህ አሁንም እኛ አባት እውነተኛ ከሆኑ፣ በጣም ጎበዝ ከሆኑ፣ ጥሩ ከሆኑ፣ እርግጠኛ ነኝ እኔ አይደለሁም ይህንን ያደረግኩት ብለው ካሰቡ ዲኤንኤ ያስመርምሩ። ገንዘቡ ከሆነ ደግሞ በየትኛውም ነገር ህዝቡ ማንም ሰው 200 ብር 100 ብር ማዋጥቶም ቢሆን የዲኤንኤ ይከፍላል፣ እንዲመረመር ይደረግ። ከዛ በተረፈ ግን ዝም ብሎ ይመርመር ብለዋሉ ይመርመር ብለዋሉ ስለተባለ አይደለም። እውነት ካሉ አሁንም ደግመን የምንናገረው ነገር ሚዲያ ላይ ወጥተው እኔ እዚህ ነኝ ያለሁት፣ እንዲህ ነኝ ያለሁት እና ስለዚህ ይመርመርልኝ ብለው ያሳዩ። ያ ባልሆነበት ግን ይመርመር ብቻ ብሎ ዝም ብሎ መተው እኔ መስሎ አይታየኝም እና ይሄንን ነገር ለማለት ፈልጌ ነው። እነ ሰላማዊት እማሆይን በመያዝ እንግዲህ ሚዲያውም አለ፣ እግረኛው ሚዲያ ነው። ዲኤንኤ ይመርመር ብሏሉ አንተ ጋርም ሲጠየቅ፣ ስለዚህ ናና አስመርምርልን ሂዳችሁ ድጋሚ በቃ ሚዲያው ጋር ደውላችሁም ቢሆን ምንም አድርጋችሁም ቢሆን ሂዳችሁ አስመርምርልን፣ ይኸው ይመርመር ተብሏል። እውነት ትክክለኛነት ካለ ማለት ነው። በቃ አለ ብላችሁ እናንተም ታስባላችሁ። እኛም ደግሞ በይበልጥ በከፍተኛ ሁኔታ እንድንነሳሳ ከተፈለገ ዲኤንኤ መርመር ብላችሁ ገፍታችሁ መሄድ አለባችሁ የሚል ሀሳብ አለኝ። ይህንን ለመስጠት ያህል ነው። እግረኛው ሚዲያን ግን በቻላችሁት አቅም እዚህ ጋር ያላችሁ ወደ 400 ምናምን ሰዎች አላችሁ። የእነዚህን ጉዳይ አንተ ጀምረኸዋል፣ ያለውን ነገር በደንብ አድርገህ አሳውቀን ብላችሁ በቻላችሁት አቅም መናገር አለብን ለማለት
ነው። ዲያቆን አሸናፊ እሱማ ሌባ ነው። እግረኛው የሚባለው ሌባ ነው። እሳቸው አጉዞ ነው ብር ተታሎ ነው ከዛ በኋላ የወሰደባቸው ማለት ነው። እንደገና ሲጀመር ደግሞ ለእሳቸው 5 ሳንቲም ማንም ህዝበ ክርስቲያን አያዋጣም ስላላቸው መስሎኝ እቺ ምስኪን እናት ሶስት ጠበቃ ቀጥረው በአይሮፕላን ይሄዳሉ፣ በአይሮፕላን ይመለሳሉ። ይሄ መተታም ጠንቋያም ጠንቋያም ቆርጫሜ ዘር ማለት ነው። እና ለእሳቸው 5 ሳንቲም ህዝበ ክርስቲያን አያዋጣም። ግን ለዚች እናታችን እውነቱን ስለምናቅ እውነቱን ስላደረጉ ምንም ዲኤንኤ ሳያስፈልግ ልጅቱን ታይቶ ሰው ይፈርዳል። ቁጭ ራሳቸውን ነው የምትመስለው። ይቅርታ በጣም እኔ
ሳይሆን ይኸውልሽ አንድ ማወቅ ያለብሽ ነገር
ሊሊሻ ለዲያቆን ላስረዳ ፈልጋለሁ ስለጠየቅ። እሺ።
ቆይ አንዴ፣ ቆይ አንዴ ሰላማዊት፣ እኛ በእንደዚህ እከሌ እንደዚህ እሳቸውን ይመስላል እንዲህ ይመስላል አይደለም። በቃ ዲኤንኤ መመርመር አለበት መመርመር አለበት ብለን ነው መያዝ ያለብን። በቃ አለቀ። እሳቸውን ነው የሚመስሉ በእንትን አይደለም። በቃ እናታችን እፈልጋለሁ ብሏሉ። ሰላማዊትም ከዚህ በፊትም እየተናገረች እንደነበረው ይፈልግ እንትን መደረግ አለበት የሚባለውን ነገር እኔ ተቀባይነት ያለው አይመስለኝም። ግን አሁንም ተደጋግሞ ለመናገር ያህል እኚህን እናት እስከ መጨረሻው ድረስ መቆም አለብን ለማለት ያህል ነው። ክበሩልኝ። ሰላምዬ ይቅርታሽ።
ችግር የለውም። እኔ ደግሞ ዲያቆን ላስረዳ የምፈልገው ነገር ስላለኝ ነው። ወይም ደግሞ ከታችም ያላችሁ ስለማይ ጉዳይ የማታውቁት እግረኛው ሚዲያ እሳቸውን interview ካደረገ በኋላ በሚቀጥለው ፕሮግራም ላይ ለእኛ ጥሪ አቅርቦ ነበረ። እማይን የምታውቁ ካላችሁ ብሎ የበፊት ስልክ እዛ እዮሃ ላይ ስትለቀቅ ማነው የኔታ ሚዲያ ላይ ስትለቀቅ የሆነ የወንድሟ ልጅ ስልክ ተለጥፎ ነበር እና በእሱ ምክንያት ፈልጌ ስላጣኋት እባካችሁን ብሎ ጥሪ አቅርቦልን እኛ ሄደናል። እግረኛው ሚዲያ ላይ ሄደን አናግረነዋል እና ለማስመርመር ያደረጉት ዝግጅት እነሱ ምንድን ነው? አንደኛ ወጪውን እኛ ነን የምንሸፍነው፣ እኛ እንሸፍናለን። ናሙና ያስፈልጋል። ከሁለቱም በርከት ያለ ናሙና ይወሰድና በአንድ ጊዜ ሶስት የተለያየ ቦታ ይላካል ዲኤንኤው። ከዛ በኋላ የሚወጣውን ውጤት እንጠብቃለን። ከዛ ሶስት ጊዜ በአንድ ላይ ተላከ ማለት የሶስት ሆስፒታል የተለያየ ሆስፒታል ተመሳሳይ ውጤት ከሆነ እሰየው፣ የተለያየ ውጤት ከሆነ ደግሞ የትኛው ነው ትክክል የሚለውን እናያለን። በዚህ ነው የምናደርገው ብለው ሆስፒታል መርጠው ተነጋግረው ተዘጋጅተው ጠበቁን። አይ እኛ አንፈልግም። አንደኛ የመጀመሪያ ውጤት ይላካል፣ ያንን እንጠብቃለን። የመጀመሪያ ናሙና ይላክና ያንን ጠብቀን በሚቀጥለው ላይ ነው አይደለም የሚለውን ከዛ ደግሞ እሳቸው ተቃውሞ ካላቸው ምርመራ አሁንም በራሳቸው በሚፈልጉት ቦታ ይደረጋል። ሶስተኛ ለማረጋገጥ ተብሎ በሌላ ሆስፒታል ይደረጋል። ያ ነው ሶስት ጊዜ ምርመራ ማለት እንጂ በአንድ ጊዜ ተመሳሳይ ናሙና ሶስት ቦታ ተልኮ የተለያየ ውጤት አንጠብቅም። ምክንያቱም somebody የሆነ ሰው ናሙና ሊያስቀይር ይችላል የሚል ጥርጣሬው ስላለን በፍርድ ቤት ነው እኛ የምንፈልገው። እነሱ ደግሞ የፍርድ ቤቱን አልፈለጉትም። ለምንድን ነው የፍርድ ቤቱን ምርመራ ያልፈለጉት? ዲኤንኤ ውጤቱን የሚያመጣው ሰው አይታወቅም፣ ሚስጥራዊ ነው። ያንን ሰው ማወቅ ስለማይችሉ፣ ውጤት መቀየር ስለማይችሉ በፍርድ ቤት መመርመር አይፈልጉም። እኛ በፍርድ ቤት መመርመር የምንፈልገው፣ እነሱ ደግሞ በፍርድ ቤት አይፈልጉም፣ በግላቸው ይፈልጋሉ። አስተካክለዋል። ደቡብ አፍሪካ ቤስት የሚባል ሆስፒታል አሜሪካን ሀገር እና እንግሊዝ ሀገር አስተካክለናል አሉ። እነሱ ባስተካከሉበት ሆስፒታል ደግሞ እኛ ዲኤንኤ አናስመረምርም ብለን አፍርሰን ወጥተናል። ሌላው ያልተስማማበት ጉዳይ ለደህንነታችን ስጋት ስለነበረብን ልጆች አብረውን ሄደው ነበረ። ለምን ቢሮዬን ለሰው አሳየሽ ብሎ ውጡልኝ ነው ያለው። ከቢሮ ቀጥታ ወጣንለት ማለት ነው። ለቀን ሳንሄድ ቀርተን አይደለም። ነገር ግን አሁንም እግረኛው ሚዲያ በሚያዘጋጀው የዲኤንኤ ምርመራ ውጤቱ ላይ ጥርጣሬ ስለሚኖረን አንፈልግም። በፍርድ ቤት ነው የምንፈልገው። ወይም ደግሞ እንደዚሁ በ social media የተዘጋጁ ሰዎች ካሉ ኮሚቴ ተዋቅሮ በገለልተኛ ሆስፒታል ማንነቱ ሳይታወቅ ሆስፒታሉ እንዲሄድልን ነው የምንፈልገው። እነሱ አቤቱታ ለፍርድ ቤት ሲያቀርቡ ዲኤንኤ ይሰጥ እንኳን ቢባልና ዲኤንኤ ባስመረምር ውጤቱ ላይ ስጋት ስላለኝ ደህንነቱ አይጠበቅም ብዬ ስለማምን በተወለድኩበት በኖርኩበት ሀገር በባህር ዳር ይታይልኝ ብሎ ቃል በቃል አለ ወረቀቱ ላይ ከፈለጋችሁ ብሎ ነው የጻፈ ሰውየው። የፌዴራልን ደህንነት ይጠራጠራል፣ የፌዴራልን የምርመራ ውጤት ይጠራጠራል፣ ደህንነቱ ያሰጋኛል ብሏል። እኛ ከእሳቸው ጸብ የለንም፣ እሳቸውን አናቃቸውም፣ ወይም ደግሞ ደፋሪ መነኩሴን አናቀውም። እኛ አሁን በተለይ specially አንተ ብየዋለሁ፣ ምክንያቱም ያደረጋቸው በጣም ብዙ ነገሮች ስላሉ አንተ የሚያስብለው። እስካሁን በእስከ ቅርብ ሰዓት ድረስ ግን በአባትነቱ ስላላረጋገጥኩኝ 50-50 ነበርኩኝ። አሁን ባደረገው ሁኔታ ግን የቤተ ክርስቲያን ገንዘብ ይሄ የፈረደበት ምዕመን አምጣ ሲባል ይሰጣል። ሶስት ጠበቃ ተቀጥሮበት በሶስት ጠበቃ ተከራክረው ፋይል አዘግተው እልል እያሉ ሀይሎ ጋር እያሉ ነው የሄዱት። እነሱ እኛ እያለቀስን ስንወጣ እነሱ እየጨፈሩ ነው የሄዱት። ስለዚህ አሁንም በእግረኛው በኩል የሚደረጉ ጥሪዎችን እኛ አንቀበልም፣ አንቀበልም። ስቱዲዮ ለማቋቋም ልመና ላይ ነው እሱ ራሱ። ስለዚህ ለስቱዲዮ ማቋቋሚያ የተወሰነ ሳንቲም ተቦጭቆለት ሊሆን ይችላል። ጥርጣሬው ስላለን እግረኛው ላይ አንሄድም። እግረኛው የምትሉ ሰዎች አንሄድም። እኛ ምንም በሉን አንሄድም። እኛ የምንፈልገው በፍርድ ቤትና በፍርድ ቤት ብቻ ነው። አመሰግናለሁ።
ሰላምዬ ትክክል ነው ያነሳሽውን ሀሳብ በእርግጥ እኔም እጋራለሁ። ምክንያቱም ማንም ሰው በግል ተነስቶ ከመሬት ተነስቶ እኔ በዚህ ባልኩት ቦታ ላይ ማለት አይችልም። ከህግ በታችም የሚሆንበትም ምክንያት የለም። እናንተ ባነሳችሁት ሀሳብ ምንድን ነው? እናንተም እኮ በራሳችን በኩል እናድርግ አይደለም እያላችሁ ያላችሁት። እንደ ንግግራችሁ ከሆነ እናንተም እኛ በፈለግነው ቦታ ላይ አይደለም ያላችሁት። ፍርድ ቤቱ በፈለገው ቦታ ላይ የፈለገበት ቦታ ያድርግ ነው እያላችሁ ያላችሁት አይደለም። ይሄ ደግሞ ለእናንተ ትክክለኛ ነገር ነው፣ ለማንም ለህዝቡም ትክክለኛ የሆነ ነገር ነው። ይሄንን አንቀበልም የሚሉ ከሆነ፣ ይሄንን አንቀበልም አይ የሚሉ ከሆነ እግረኛ ሚዲያ ብቻ እኮ አይደለም፣ ሁሉም ሰው ማወቅ አለበት ይሄንን ጉዳይ። የትኛውም ማንኛውም ትልልቅ ሚዲያዎች ላይ ቀርቦ እንዲህ እንዲህ ብሏሉ በመረጃ ማለት ነው። እንዲህ እንዲህ ብሏሉ፣ እንዲህ እንዲህ አድርጓሉ ብላችሁ ያለውን ነገር በመረጃ በማቅረብ በእንደዚህ አይነት መልኩ ማስኬድ አለብን እንጂ ዝም ብሎ ተለባብሶ ብቻ ማለፍ የለበትም። እኔ አሁንም ደግሜ ልናገር የምፈልገው ተለባብሶ ማለፍ የለበትም። የእናታችን ጉዳይ ትክክለኛ ውሳኔ እስኪሰጥ ድረስ መጠበቅ አለብን። አሁንም ይህንን ነው ለማለት የምፈልገው። ስለዚህ እሱ ብቻ አይደለም ሚዲያ ያለው፣ ሌሎች ሚዲያዎች አሉ። ያሉት ነገሮች ይሄንን እያንዳንዱን ነገሮችን ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው እያላችሁ በተለያዩ ሚዲያዎች ማቅረብ ብትችሉ ሰው ይወቀው፣ ይሄንን ጉዳይ በደንብ አድርጎ ሰው ይወቀው። ምክንያቱም በእሳቸው ምክንያት በጣም በርካታ ሰዎች አሁንም እንደዚህ አይነት የሚያደርጉትን እንዲህ አይነት ድርጊት የሚያደርጉትን የሚያስወጡ ከቤተ ክርስቲያን እንዲያስወጡ ማድረግ ይቻላል ማለት ነው። በጣም የተበላሹ፣ እግዚአብሔር ይቅር ይበለኝና የተበላሹ መነኮሳት አሉ። እውነቴን ነው የምላችሁ። ስለዚህ እናታችን አሁን የሄዱበት መንገድ ትክክለኛ ስለሆነ በቻሉት አቅም በየትኛው ሚዲያ ላይ ይቅረቡ። ሰላምን በቻልሽው አቅም አንቺም አግዣቸው፣ ይቅረቡና የሚቻለውን ነገር ያድርጉ። ይሄንን ለማለት ፈልጌ ነው እንትን እያልኩ ያለሁትኝ። ግን በፍርድ ቤት የሚለውን ነገር እኔም በጣም የምቀበለው ጉዳይ ነው ለማለት ነው። እግዚአብሔር አምላክ እንግዲህ ከሱ ፍትህ እንጠብቃለን። አሁንም ግን ሁላችንም እዚህ ጋር ያለነው ሰዎች ከመናገር ወደኋላ አንበል ለማለት ነው። እናታችን እግዚአብሔር ያግዞት፣ እግዚአብሔር ይርዳው ትላለሁ።
እሺ ጀሚላ ገብተሻል?
ሰላም እንትን ሁላችሁም ደህና ናችሁ? እንደምን ዋላችሁ? እንትን
የምችሉ ሰዎች ትልቁን profile እየነካችሁ በ gift ም በመሀል በመሀል እያወራን gift ም ካላችሁ ገንዘብም account አስገቡላቸው። እኛ ዞሮ ዞሮ ለዚህ እናት support እያደረግን ፍትህ ደግሞ ዲኤንኤን የሚሰጥበትን እያመቻቸን ነው። ሁላችሁም በ gift ያላችሁ account ያላችሁ ሁላችሁም participate እያደረጋችሁ ሁላችሁም የሚያቅማችሁን እዚህ ውስጥ ያላችሁ ከአንድ አበባ ጀምሮ ለእሳቸው ይጠቅሟቸዋል። ማዘን ማውራት ብቻ ሳይሆን እየረዳንም ነው። ስለዚህ ሁላችሁም እዚህ ያላችሁ ከአንድ አበባ ጀምሮ ትልቁን profile እየነካችሁ gift ስጡ።
እኔ እንትን አንድ ጥያቄ ነበረኝ። Like account ያለው የሀገር account ቷ ነው አደለ? አሁን Cash App አለ ምናምን ስትል ሰምቻለሁ እና Cash App ቷን ልትሰጠኝ ትችላለህ?
የአቡዬ ይሰጥሻል። የአቡ follow ያደረግሽ እና በውስጥ እንትን ይልልሻል። Zelle አለ፣ Cash App ም አለን። ሁዳዬ አለሽ እንዴ ከስር?
'Cause like ውጭ ላሉ ሰዎች
ጀሚላ።
ይቀላል።
ጀሚላ፣ አንቺ ላይ ጠየቅሽኝ?
Yeah.
ምን? Okay, Zelle ወይ Cash App ከፈለሽ አንድ profile ላይ አድርገውና ከዛ ከእሱ ላይ screenshot አድርጊው።
Okay, yeah, just
እግዚአብሔር ያክብርልን።
ሁላችንም እኮ አንድ ነን። ይሄ እንደዚህ ሃይማኖት የዘር ጉዳይ አይደለም። ሰው ሰው ነው። አይዞሽ፣ እሺ፣ ጸሎት እናደርግልሻለን። ጌታ ከአንቺ ጋር ነው። እሺ፣ አመሰግናለሁ ሁላችሁም።
ክበሪልን ጀሚላ እህታችን።
አሜን አሜን።
ወጣ ይተካልሽ፣ በረከት በቤትሽ ይግባልሽ እና ሁላችሁም እንግዲህ እናታችንን እያያችኋቸው ነው እና መደጋገም አይሆንብንና ያው ትረዱታላችሁ። እየገባችሁ ቃል እያገባችሁ ድጋፋችሁን እንፈልጋለን። እሺ፣ ልቤ በእግዚአብሔር ገብተሃል። ልቤ በእግዚአብሔር። ልቤ በእግዚአብሔር ገብተሃል። ልቤ በእግዚአብሔር ጸና። እሺ፣ አይዞሽ እናቴ አይዞሽ፣ ያልፋል። አንገትሽን ቀና አድርጌ ፈጣሪ አምላክ የልቦናሽን የንጽህናሽን ሁሉ ነገር ያሳካልሻል። ንጽህነትሽን በአደባባይ ይወጣልሻል። ያልፋል። አቀርቅረን አጎንብሰን አንቀርም። አንድ ቀን ቀን አለውና የጨለመው ይበራል። ከአስመሳይ ሃይማኖተኞች ነጠላ ለባሾች ከሱ ይሰውረን ነው የሚባለው። እሰይ እሰይ እሰይ። ሰሚራ ክበሪልን ክበሪልን የኔ እናት በጣም ነው የምናመሰግነው። እግዚአብሔር ይስጣችሁ።
ተናገሪ።
ገብተሃል?
ተናገሪ።
እሺ ተናገሪ ውድ ላቪራ ተናገሪ የኔ ውድ።
ኧረ ከላይ ያለችው ልናገር ብላ ከታች እየጻፈች ነው። ተናገሪ።
እኔ ነኛ Aloe Vera Lady Speak Center።
ተናገሪ።
እንደምን ዋላችሁ? እንዴት ናቸው?
ዛሃር ይመስገን።
አሜን፣ እግዚአብሔር ይመስገን። በመጀመሪያ ይሄን ድርጊት ለደረሰብሽ እህታችን አይዞኝ እላለሁኝ። እግዚአብሔር ከአንቺ ጋር ነው። ሁለተኛ ደረጃ ደግሞ ይሄን ለሰራው ሰው እንግዲህ አንደኛ አንቺን ብቻ አይደለም ወይም እሷን ብቻ አይደለም የተበደለችው፣ ሁላችንም ነው የተበደልነው። በእምነት አካባቢ ይሄ ነገር ሲታይና ሲፈጠር በጣም ያሳዝናል። ምክንያቱም አንድ መሎክሴ ራሱ ፈቅዶ ነው ምንኩስና የተቀበለው እንጂ ተገዶ አይደለም። በማንኛውም